የሰሙነ ሕማማት ዕለተ ዓርብ። ዕለተ ዓርብ በቤተ ክርስቲያን ልዩ ቀን ነው። የማይታመመው ታሞ የዋለበት፣ የወደቁት ከተረሱበት ከትቢያ የሚያነሳ እሱ ሲወድቅ ሲነሳ የዋለበት፣ ሕመምተኞችን የሚፈውስ እሱ ሲያቃስት የዋለበት፣ ከሲኦል የዲያብሎስን ግብር ነፃ የሚያወጣ ሲገረፍ የዋለበት፣ ወልደ እግዚአብሔር ለወዳጆቹ ድነት በመሥዋዕትነት ሙሽራ የሆነበት የደስታ ቀን ነው። አሳዳጃችን አሳሪያችን ዲያብሎስ ከነወጥመዱ ድል የተነሳበትም ቀን ነው። ከዚህም የተነሳ በቤተ ክርስቲያን የተለያዩ ምስጢራት ስያሜዎች ተሰጥቶታል። የስቅለት ዓርብም ይባላል። የዓለም ሁሉ መድኃኒት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለልጆች ሁሉ ቤዛ ሆኖ በመልዕልተ መስቀል ላይ ተሰቅሎ ለዓለም ድነትን መሥዋዕት ሆኖ የዋለበት ዕለት በመሆኑ የስቅለት ዓርብም ተብሏል። መልካሙ ዓርብም ይባላል። ይህ የሚያስገነዝበው ከስቅለተ ክርስቶስ በፊት ማንም ሰው ሲያጠፋ በመስቀል ተሰቅሎ እንዲሞት ይደረግ ነበር። በተለይ በሮማውያንና በፈሪሳውያን ሕግ መስቀል የወንጀለኞች መቅጫ ነበረ። በዚህ ዕለት ግን ታሪክን የሚቀይረው ነገርን የሚገለብጠው አምላክ የወንጀለኞች መቅጫ ምልክት የነበረውን መስቀል በደሙ ቀድሶ የምሕረት ምልክት፣ የሕይወት አርአያ፣ የዲያብሎስ ድል መንሻ፣ የቤተ ክርስቲያን ጌጥ፣ የገዳማት ዘውድና ዘውድ ስላደረገው በዕለተ ዓርብ በሞት ሕይወት ስላገኘን መልካሙ ዓርብም ተብሏል። በዚህም ዕለት ጌታ ሁሉ ተፈጸመ ብሎ ቅድስት ነፍሱን ከቅድስት ሥጋው በራሱ ፍቃድ ከተለየ በኋላ አምላክነቱን ለመግለጽ ታምራትንም አሳይቷል። በዚህም አንደኛ ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል፣ የቤተ መቅደስ መጋረጃ ከላይ እስከታች ተቀዷል። ምድር ተናውጣለች፣ ተንቀጥቅጣለች፣ መቃብሮች ተከፍተዋል፣ ሙታንም ተነስተዋል። በዓመት አንድ ጊዜ የምናገኘው ይህ ዕለት ቀራንዮን የምናስብበት፣ ነገሩን መስቀሉን የምናስተውልበት እንጂ ስለ ምድራዊ ኑሯችን ስንባክን የምንውልበት በዋዛ በፈዛዛ ልናሳልፈው አይገባንም።